ደብራችን ዋና ቄሰ ገበዝ፣ ላእካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት፣ መዘምራን፣ እግዚአብሔር የሚወዳችሁ ሕፃናትም ጭምር በጥቅሉ ከዚህ የተገኛችሁ በሙሉ በልዑል እግዚአብሔር ስም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ዛሬ ብቻ የመጣችሁ ካላችሁ እንደምን ከረማችሁ? እስካሁኗ ሰዓት ድረስ በቸርነቱ የጠበቀን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በቸርነቱ ቸር ስለሆነ ወደ ቤተ መቅደሱ እንድንመጣ አደረገ። ማለት በቸርነቱ ሳበን። ቸር ስለሆነ የማይገባን ቅዱስ ቃሉን እንድንሰማ አደረገ። ቸር ስለሆነ እንድናስቀድስ አደረገ። ቸር ስለሆነ ስጋውን እንድንበላ ደሙን እንድንጠጣ አደረገ። ቸር ስለሆነ በፊቱ ተገኝተን በቃል ኪዳኑ ታቦት ፊት ሆነን እንድንዘምር አደረገ። ማን ይህን ያደረገ ምእመናን? ይህን ያደረገ እግዚአብሔር ነው። ሁላችን እልል ብለን እናመስግነው። እንደው ወደ ትምህርታችን ከመግባታችን በፊት የሰንበት ትምህርት ቤታችን መዘምራን የዘመሩት መዝሙር በተለይ መጨረሻው የሚገርም ነበር እና እሱን ተርጉመን ብናልፍ ጥሩ ይመስለኛል። ዘሩን የሚነግረኝ ሰው ካለ ማለት ነው። ዘሩን ሙሉ አልያዝኩትም። ምን ብሎ ነበር የሚጀምር? ደምረነ ምስለ ንገሩኝ፣ እንተረጉመዋለን። ምን ማለት መሰላችሁ? በአማርኛ ተረጉሙ። ደምረነ ምስለ ኩሎሙ ቅዱሳን፣ ከቅዱሳን ጋር አንድ አድርገን። ደስ አይልም? ከቅዱሳን መላእክት፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከቅዱሳን ሰማዕታት፣ ከነ ቅዱስ ቂርቆስ፣ ከነ ቅድስት ኢየሉጣ፣ ከነ ቅዱስ ገብርኤል ጋር አንድ አድርገን የቅዱሳን አምላክ። ከዛስ ፈቃድህን ካደረጉ፣ እንደ ፈቃድህ ከኖሩ፣ ፈቃድህን ከፈጸሙ፣ በፈቃድህ ከተመሩ፣ ከጥንት ጀምሮ ካመሰገኑህ፣ ከጥንት ጀምሮ ካገለገሉህ፣ ለዘላለም ካንተ ካልተለዩ ከጻድቃን፣ ከቅዱሳን፣ ከሰማዕታት ጋር ምን አድርገን? ምን አድርገን? ደምረን ማለት ምን ማለት ነው? አንድ አድርገን ማለት ነው። አንድ አድርገን ማለት ነው። እግዚአብሔር ከቅዱሳን ጋር አንድ ያድርገን። ትልቁ ነገር ይሄ ነው። የክርስትናው ዓላማ ከቅዱሳን ጋር አንድ ሆኖ ህብረት ፈጥሮ ልዑል እግዚአብሔርን እያመሰገኑ በእግዚአብሔር መንግሥት መኖር ስለሆነ፣ እስቲ ሁላችሁም ድምፃችሁን ቀነስ አድርጋችሁ ምናልባት ልጆችን ጸጥታ እንዲያደርጉ አድርጋችሁ ትምህርቱን ትከታተላላችሁ። የእግዚአብሔርን ቃል እየተነጋገርን እንቆያለን። እግዚአብሔር ለሁላችን ምስጢሩን ይግለጥልን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው ተአምሪሁ ለቅዱስ ገብርኤል በሚል ኃይለ ቃል እንነጋገራለን። ምንድን ነው ያልኳችሁ ምዕመናን? ምን አልኳችሁ? ወንዶች ምንድን ነው ያልኳችሁ? ምን ማለት ነው? የቅዱስ ገብርኤል ተአምር ማለት ነው። የመልአኩ ረድኤትና በረከት በሁላችን ላይ ይደርብን። ተአምር በሁለት ይከፈላል። በስንት ይከፈላል? ምንና ምን ተብሎ? እውነተኛ ተአምርና ሰይጣናዊ ተአምር ተብሎ በሁለት ይከፈላል። ተአምር ማለት ድንቅ ስራ ማለት ነው። አዲስ ነገር ማሳየት፣ ማንጸባረቅ፣ አዲስ ነገር መክሰት፣ መግለጥ ሊሆን ይችላል እና ተአምር ድንቃ ድንቅ ነገሮችን ያካትታል። ይሄም ሆኖ ግን ተአምር በሁለት ይከፈላል። ምትሃታዊ ተአምር አለ፣ ሰይጣናዊ ተአምር አለ፣ እውነተኛ ተአምር አለ። እኛ የምናይ እውነተኛ ተአምር ብቻ ነው። ሰይጣናዊ፣ ምትሃታዊ፣ ዓለማዊ፣ ስሑታዊ እሱ እኛ ስለማይጠቅመን ስለማይመለከተን፣ እውነተኛ ተአምር ደግሞ በሁለት መልኩ ሊደረግ ይችላል። እየሰማችሁ ነው ምዕመናን? እውነተኛ ተአምር በስንት መልኩ ሊደረግ ይችላል? በማንና በማን በኩል ይደረጋል? በማንና በማን በኩል? በፈጣሪና እግዚአብሔር በወደዳቸው፣ መንፈስ ቅዱስ በመረጣቸው፣ መንፈስ ቅዱስ ባከበራቸው በቅዱሳን በኩል ሊደረግ ይችላል። እግዚአብሔር የሚያደርገው ተአምር በራሱ ስልጣን ነው። ዓለምን መፍጠር በራሱ ተአምር ነው። ይሄ በሰው ሕሊና የሚታሰብ አይደለም። ዓለምን መፍጠር በራሱ የማን ስልጣን ብቻ ስለሆነ ይሄ በራሱ ተአምር ነው። ድንቅ ማለት ስለሆነ ዓለምን መፍጠር አንድ ተአምር ነው። ሰው መሆን፣ አምላክን ያክል ነገር፣ አምላክን ያክል ሰው መሆን ሌላ ተአምር ነው። በሰው እጅ መጠመቅ ሌላ ተአምር ነው። ከድንግል ማርያም መወለድ ተአምር ነው። አምላክ ሲሆን መድከም ይሄ ተአምር ነው እና ይሄ ባሕረ ዮርዳኖስን ከፍሎ ባሕረ ኤርትራን ከፍሎ ማሻገር ይሄ ተአምር ይባላል። የፈጣሪ ተአምር። እግዚአብሔርን አጋዥ አድርገው በእግዚአብሔር ስልጣን በእግዚአብሔር ኃይል የእግዚአብሔርን ስም ጠርተው ቅዱሳን ደግሞ ምን ማድረግ ይችላሉ? ምን ማድረግ ይችላሉ? ተአምር መስራት ይችላሉ። ከማን ጀምሮ? ከቅዱሳን መላእክት ጀምሮ። ከማን ጀምሮ? ከቅዱሳን መላእክት ጀምሮ እግዚአብሔር እስከ ዕለተ ምጽአት የሚያስነሳቸው ቅዱሳን የእግዚአብሔር ሰዎች፣ እግዚአብሔር ባለሟሎች፣ እግዚአብሔር ያከበራቸው፣ እግዚአብሔርን የሚያውቁ፣ እግዚአብሔር የሚያውቃቸውን ሰዎች ምን ማድረግ ይችላሉ? ምን ማድረግ ይችላሉ? ተአምር ማድረግ ይችላሉ። በማን ስም? በእግዚአብሔር ስም። ተአምር ሁሉ ግን እውነት አይደለም። ይሄን ልብ ማለት አለባችሁ። ተአምር የእምነት መገለጫ አይደለም። የእምነት ምልክት አይደለም። ተአምር በእምነት ይገለጣል እንጂ እምነት በተአምር ሊገለጥ አይችልም። ይሄን ማወቅ አለባችሁ። ተአምር በእምነት ውስጥ ሊገለጥ ይችላል። ተአምር በእምነት ውስጥ ሊገለጥ ይችላል። እምነት ግን በተአምር ሊገለጥ አይችልም። ተአምር ያደረገ ሁሉ አማኝ አይደለም። አሁን በተለይ በዓለማችን የተአምር ነገር ቁጥጥር ውጭ ሆኗል። ሁሉም ተአምር አድራጊ ነው። ሁሉም ተአምር ሰሪ ነው። ሁሉም ብዙ ነገር አድራጊ ነው። ያ ሁሉ ግን ጌታም ተናግሯል። በስምህ አጋንንት ማውጣት በራሱ ምንድን ነው? ተአምር ነው አይደለም? ተአምር ነው አይደለም? ተአምር ነው። ግን ምን አለ? በስምህ አጋንንትን አወጣን፣ እንዲያደርግን መናፍስት ርኩሳንን አባረርን፣ አወጣን ይሉኛል። እኔ ግን ምን እላቸዋለሁ ነበር ያለ? አላውቃችሁም እላቸዋለሁ። ተአምር ያደረገ ሁሉ እግዚአብሔር ያውቃል ማለት አይደለም። ተአምር ያደረገ ሁሉ ብፁዕ ነው ማለት አይደለም። ተአምር ያደረገ ሁሉ ጻድቅ ነው ማለት አይደለም። ተአምር ያደረገ ሁሉ ቅዱስ ነው ማለት አይደለም። ለምን? ሰይጣናዊ ተአምርም አለ እና ዛሬ ግን የምንመለከተው የቅዱስ ገብርኤልን ተአምር ነው። ተአምሪሁ ለቅዱስ ገብርኤል ማለት ቅዱስ ገብርኤል ያደረገው ተአምር ማለት ነው። ማን ያደረገው ተአምር? ቅዱስ ገብርኤል ያደረገው ተአምር። የማን ስም ጠርቶ? እግዚአብሔርን ስም ጠርቶ። በማን ኃይል? በእግዚአብሔር ኃይል። ማን በሰጠው ስልጣን? እግዚአብሔር በሰጠው ስልጣን። ቅዱስ ገብርኤል እንደ ሌሎች መላእክት ተአምርን የሚያደርግ፣ ተአምርን የሚያሳይ፣ ተአምርን የሚሰጥ፣ ተአምርን የሚሰራ መልአክ ነው። በረከቱ ይደርብን። ቅዱስ ገብርኤል እንግዲህ መቼ ነው የተፈጠረ? ምእመናን፣ መቼ ነው የተፈጠረ ቅዱስ ገብርኤል? መቼ ነው የተፈጠረ? ሰው ከተፈጠረ በኋላ ነው የተፈጠረ? መቼ ነው የተፈጠረ? በሉ ተናገሩ እንጂ እናንተ የቅዱስ ገብርኤል ወዳጆች፣ ድርሳኑን የምትደግሙ፣ በአማላጅነቱ የምታምኑ፣ በቃል ኪዳኑ የምታምኑ፣ ቅዱስ ገብርኤልን አንስታችሁ የማትጠግቡ አይደላችሁ? ስለዚህ ቅዱስ ገብርኤል ማን ነው ሲባል መመለስ አለባችሁ። መቼ ነው የተፈጠረ ቅዱስ ገብርኤል? በዕለተ እሁድ። በዕለተ እሁድ የተፈጠሩ ፍጥረታት ስንት ናቸው? ስንት ናቸው? ብዙ ናቸው አይደል? ስንት ናቸው የተፈጠሩት? 7 ወይ 8 አይደል? ሁለቱም ያስኬዳል። የስነ ፍጥረት አቆጣጠር የራሱ መንገድ ስላለው 7ም 8ም ያስኬዳል። ግን ቅዱስ ገብርኤል መልአክ ነው፣ የእግዚአብሔር መልአክ ነው። የእግዚአብሔር መላእክት ደግሞ የተፈጠሩት መቼ ነው? ዕለተ እሁድ። መቼ ነው የተፈጠሩት? በዕለተ እሁድ ነው። በዕለተ እሁድ እነማን ነበር የተፈጠሩት? አራቱ ባህርያት። አራቱ ባህርያት እነማን ናቸው? እሳት፣ ነፋስ፣ ውሃ፣ መሬት። ሌላስ? ሰባቱ ሰማያት። ሌላስ? መላእክት የተፈጠሩት በዕለተ እሁድ። ልብ በሉ ምዕመናን፣ አራቱ ባህርያት፣ ሰባቱ ሰማያት፣ ቅዱሳን መላእክት የተፈጠሩ መቼ ነው? መቼ ነው የተፈጠሩት? በዕለተ እሁድ ነው። ጨለማ ጭምር ሰማይ፣ ሰባቱ ሰማያት እንደ አንድ ሰማይ ነው የሚቆጠረው። አራቱ ባህርያት፣ ጨለማ፣ ሰማያት፣ ቅዱሳን መላእክት መቼ ነው የተፈጠሩት? በዕለተ እሁድ ነው የተፈጠሩት። በዕለተ እሁድ ነው የተፈጠሩት። እምአልቦ ያለ ምንም ነገር ነው መላእክት የተፈጠሩት። እኛ ለምሳሌ ግብርም ግብር ነው የተፈጠረው። ከምን የተፈጠርነው? ከእሳት፣ ከነፋስ፣ ከውሃ፣ ከመሬትና ከባሕርይ ነፍስ አይደል? መላእክት ግን ከየት ተፈጠሩ አይባልም። እኛ የምናውቀው መላእክትን መፈጠራቸውን ብቻ ነው። ከምን እንደተፈጠሩ የሚያውቅ ማን ብቻ ነው? እግዚአብሔር ብቻ ነው። እንዴት እንደፈጠራቸው የሚያውቅ ማን ብቻ ነው? እግዚአብሔር ብቻ ነው። እኛ ግን ምን እናውቃለን? መላእክት በእግዚአብሔር መፈጠራቸውን እናውቃለን። እኛ ግን ምን እናውቃለን? ማህበሩ መፈጠራቸውን እናውቃለን። ለምሳሌ እኛ ነፋስ መፈጠሩን እናውቃለን። ነፋስ ማን እንደፈጠረው እናውቃለን። እግዚአብሔር እንደፈጠረው እናውቃለን። ነፋስ ከምን እንደተፈጠረ እንዴት እንደተፈጠረ ግን የሚያውቅ ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው የሚያውቀው። ከነዚህ ደግሞ ቅደም ተከተል አላቸው። ዝም ብሎ በአንድ ጊዜ የተፈጠረ እንዳይመስላችሁ። እሳት፣ ነፋስ፣ ውሃ፣ መሬት፣ ጨለማ፣ ሰማያት፣ መላእክት እሁድ የተፈጠሩ ሲባል በአንድ አይደለም የተፈጠሩት፣ በቅደም ተከተል የተፈጠሩት። የሰማችሁ ነው። በቅደም ተከተል የተፈጠሩት። ማን ነው የሚነግረኝ? በመጀመሪያ እግዚአብሔር ከነዚህ ከአራቱ ባህሪያት በመጀመሪያ ማን ነው የፈጠረ? ሊነግረኝ የሚችል አለ? ማን ነው የፈጠረ? እሺ፣ ከአራቱ ባህሪያት ከሰማያት ከመላእክት ማን ነው መጀመሪያ የተፈጠረ? ተናገሩ እንጂ። ኧረ እንዴት ነው?
እንዴት ነው ነገሩ? እንዴት ነው ነገሩ? መጀመሪያ የተፈጠረ እሳት ነው። ስምዑኬ መንክራቲሁ ለእግዚአብሔር። በቀዳሚ ፈጠረ ንስቲተ እሳተ ወካዕበ ፈጠረ ንስቲተ ነፋሰ ወሣልስተ ፈጠረ ንስቲተ ማየ ወራብዐ ፈጠረ ንስቲተ መሬተ ወኃምስተ ፈጠረ። ምን ይላል መሰላችሁ? እግዚአብሔር በመጀመሪያ ነፋስ እሳትን ፈጠረ። ትንሽ አድርጎ ያችን ትንሽ እሳት ነው ብዥ ተባዥ ብሎ በራሱ ፈቃድ ሕሊና እግዚአብሔር በወሰነላት መጠን ይላል መጽሐፍ። እሳትን ፈጠረ፣ ነፋስ ፈጠረ፣ ውሃን ፈጠረ፣ ከዛ መሬትን ፈጠረ። አራቱ ባህርያት እነዚህ ናቸው። አምስተኛ ምን ፈጠረ? ጨለማን ፈጠረ። ለምን ጨለማን የፈጠረው? ለምን ይመስላችኋል ጨለማን የፈጠረው? ክፉ ስለሆነ አይደለም የፈጠረ ጨለማ። ጨለማን የፈጠረ ጨለማ የማይመረመር ነገርን ያመለክታል። ጨለማ አይመረመር፣ የማይመረመር ባሕርየ መለኮቱን ለመግለጥ ነው ጨለማን የፈጠረ። አምስተኛ ጨለማን የፈጠረ። ስድስተኛ ሰማያትን ነው የፈጠረ። ሰማያትን ከፈጠረ በኋላ ነው ቅዱሳን መላእክትን የፈጠረ። ለምን ይመስላችኋል ምዕመናን? ይህም የራሱ አስተምህሮ አለ፣ የራሱ ምስጢር አለ። እግዚአብሔር አራቱን ባህርያት ከፈጠረ በኋላ፣ ጨለማን ከፈጠረ በኋላ፣ ሰማያትን ከፈጠረ በኋላ ማን ፈጠረ? ምዕመናን ማን ፈጠረ? ቅዱሳን መላእክት። ለምን ይመስላችኋል? ሊቃውንቱ ሲያመሰጥሩት እንዲህ ይላሉ። እመሰ ፈጠሮሙ ለመላእክት ቅድመ እምበሃሉ ተራዳእናሁ አው አኀዝነ ሎቱ ለእግዚአብሔር አው ፈጠርነ ወዘንተ እኩየ ሕሊና ከመ ያብጥል እመላእክት። እግዚአብሔር ማን? እግዚአብሔር ሰማያትን ከፈጠረ በኋላ ቅዱሳን መላእክትን መፍጠሩ ለምንድን ነው ቢባል ከቅዱሳን መላእክት መጥፎ የሆነ ክፉ ሐሳብን ለማራቅ ነው። ያ ማለት ምን ማለት መሰላችሁ? እግዚአብሔር መላእክትን ከፈጠረ በኋላ ሰማያትን ፈጥሮ ቢሆን አይ ሰማያትን እኮ የፈጠረው መላእክት ረድተውት ነው፣ ሰማያትን እኮ የፈጠረው መላእክት አግዘውት ነው፣ እሱ ቢመሰርት እነርሱ ገንብተው ነው፣ እርሱ ቢገነባ እነርሱ መስርተው ነው እንዳይባል ይሄን መጥፎ ሕሊና ከማን ለማራቅ? ከመላእክት ለማራቅ። ከሰማያት ከፈጠረ በኋላ ማን ፈጠረ? ቅዱሳን መላእክት ፈጠረ። ይህ የሚታወቅ ዘንድ በኋላ ዲያብሎስ ከተፈጠረ በኋላ እንኳን እኔ ፈጣሪ ነኝ ብሎ ያደረገውን ነገር ታውቃላችሁ። እና ሰማያት ከተፈጠሩ በኋላ፣ አራቱ ባህርያት ከተፈጠሩ በኋላ መጨረሻ ላይ በዕለተ እሑድ ከተፈጠሩ ፍጥረታት በመጨረሻ አድርጎ መላእክትን የመፍጠሩ ትልቁ ስራ ይሄ ነው። እግዚአብሔር ስለሚያውቅበት፣ እግዚአብሔር አዋቂ ስለሆነ፣ እግዚአብሔር ማእምረ ኩሉ ስለሆነ፣ እግዚአብሔር ሁሉ የተሰወረውን ሰው ሊያመካኘው የሚችለውን ነገር ሁሉ አስቀድሞ ስለሚያውቅ እና በዚህ ዕለት ከተፈጠሩ ቅዱሳን መላእክት አንዱ ማን ነው? አንዱ ማን ነው? ቅዱስ ገብርኤል። እግዚአብሔር መላእክት ስንት ነበር አድርጎ የፈጠራቸው? 100 ነገድ አድርጎ ነበር የፈጠራቸው። ስንት ነገድ? 100 ነገድ። ስንት አለቃ? ስንት አለቃ? ኧረ እንዴት ነው ዛሬ? ዛሬማ ስንት አለቃ? 10። ማነው 10? ባቸ በጣም አንደኛ። እስኪ ለባቸ እልል ብላችሁ እግዚአብሔር አመስግኑ። የወጣቶች እውቀት እኮ በጣም ጨምሯል። በነገድ 100፣ በአለቃ 10፣ በከተማ ስንት አድርጎ ነበር የከፈላቸው? ስንት አድርጎ ነው የከፈላቸው? ሶስት ከተማ፣ ሶስቱን ደግሞ ከ10 ከፍሎ ነበር የፈጠራቸው። እና በኢዮር፣ በራማ፣ በኤረር ነበር ያስቀመጣቸው። በኢዮር አራቱን ነገድ አስቀምጧቸዋል። ከአራቱ ነገድ የመጀመሪያው ማን ነበር? የመላእክት ሁሉ አለቃ አድርጎ የተፈጠረ ማን ነበር? ማን ነበር? ቅዱስ ሚካኤል ነው እንዴ የመላእክት አለቃ? በእርግጥ ነው አሁን ላይ ቅዱስ ሚካኤል ነው። ሳጥናኤል ነበር። ሳጥናኤልን የሁሉ መላእክት የዛ ሁሉ የሁሉ መላእክት የእያንዳንዱ ነገድ አለቃ ነው። የዛ ሁሉ አለቃ አድርጎ ፈጥሮት የነበር ማን ነበር? ሳጥናኤልን ነበር። ሳጥናኤል ማለት ሊቀ መላእክት ማለት ነው። ምን ማለት ነው? ሊቀ መላእክት፣ አኃዜ መንጦላዕት፣ ቅሩበ እግዚአብሔር፣ አቅራቤ ስብሐት ማለት ነበር። ማን? ሳጥናኤል ነበር ነው ያልኳችሁ። አሁን አይደለም። ሳጥናኤል ሲፈጠር አኃዜ መንጦላዕት፣ መጋረጃውን የሚይዝ የሚገልጥ፣ ቅሩበ እግዚአብሔር፣ በጣም ከሌሎች በተለየ መልኩ በአለቅነቱ ጭምር እግዚአብሔር የቀረበ፣ ስብሐትን ምስጋናን የሚያቀርብ የመላእክት ሁሉ አለቃ የሆነ ነበር። የብዙዎች ታሪክ እንዲህ ነው ነበር ይሆናል። ሰምታችሁ አታውቁ? እገሌ እኮ እንዲህ አይነት ሰው ነበር፣ ምን አይነት መልካም ሰው ነበር። አሁንሳ? አሁንማ እንዲሁ መቀረ። እገሌ ዲያቆን ነበረ፣ እገሌ ቄስ ነበረ፣ እገሌ መነኩሴ ነበር፣ አይ ሲቀድስ፣ እገሌ ዘማሪ ነበር፣ አይ ሲዘምር፣ ከበሮውን ሲይዘው መልአክ ይመስል ነበር።
እገሌ እንዲህ ነበር፣ ምን አይነት መጽዋች ነበር፣ እገሌ ዘማሪ ነበረች፣ አሁንስ ሌላ፣ እገሌ መጽዋች ነበር፣ እገሌ ቆራቢ ነበር፣ ቆራቢ ነበር እኮ አታስታውስም? የሚቆርብ ሰው እኮ ነበር ይባላል። እገሌሳ ዘካሪ ነበር፣ እንዴት አይነት ዘካሪ ነበር፣ ሲዘክር ህዝቡን ሁሉ ሲጠራው ሲያንጋጋው ይባል ነበር። እገሌሳ እንዲህ አስቀዳሽ ነበር፣ ቄሱ ባይቀድመው ነበር ይባል ነበር። ቤተክርስቲያን ሲሄድ ቄሱ ራሱ አይቀድማትም፣ ቄሱ አይቀድመውም ይባል ነበር። አሁንስ አሁንማ ቤተክርስቲያን ትሰዩኛል። ታሪካችን ነበር ሆኖ እንዳይቀር እግዚአብሔር ይርዳል። እና ሳጥናኤል እንዲህ ነበር፣ ሊቀ መላእክት ነበር። አንድ ሊቅ ሲናገር ስለ እርሱ እንዲህ ብሎ ተናግሯል። ወናሁ ሀሎ አሐዱ ዐቢይ መልአክ፣ አንድ መልአክ ነበረ፣ ወስሙ ሳጥናኤል፣ ስሙ ሳጥናኤል ይባላል። ወረሰዮ ሊቀ ላዕለ ኩሉ መላእክት፣ በመላእክት ሁሉ አሰልጥኖት ነበር፣ የመላእክት ሁሉ አለቃ ነበረ። በአእላፋት ሁሉ ተሹሞ ነበረ። ወመልአ ትዕቢተ ወትዝኅርተ፣ ትዕቢትን ትዝኅርትን ተመላ። ወመጽአ ተዐብዮ፣ ትዕቢተኛ ሆኖ መጣ። ወፈቀደ ይትመሰሎ ለፈጣሪሁ፣ ፈጣሪውን ለመምሰል ወደደ፣ አሰበ። ከዛ ወተምዐ እግዚአብሔር ላዕሌሁ ወአውደቆ እምህላዌሁ። ከዛም እግዚአብሔር ተቆጥቶ ከስልጣኑ ሻረው፣ ከባህሪው ለየው፣ ክብሩን ነጠቀው። ወሰደዶ እመላእክት፣ ከመላእክት ለይቶ ሰደደው፣ አባረረው። ከእርሱ ጋር የነበሩ መላእክትንም እንዲሁ እርሱን የመሰሉትን፣ እርሱን የተከተሉትን፣ በእርሱ ፈቃድ የተስማሙትን ከእርሱ ጋር ጣላቸው። ወተሰምየ ዲያብሎስ። ከዛም በኋላ ምን ተባለ? ዲያብሎስ ተባለ። ወተሰምዩ መላእክት እለ ወድቁ ምስሌሁ አጋንንተ። ከእርሱ ጋር የወደቁ መላእክት ምን ተባሉ? ምን ተባሉ? አጋንንት ተባሉ። እየሰማችሁ ነው። ዲያብሎስ ፊት ማን ይባል ነበር? ሳጥናኤል ይባል ነበር። ከምን በፊት? ከመውደቁ በፊት። ከወደቀ በኋላ ምን ተባለ? ዲያብሎስ ተባለ። አጋንንት የተባሉ እነማን ናቸው? መላእክት ነበሩ። ምን አይነት መላእክት? ቅዱሳን መላእክት። እና ለምን አጋንንት ተባሉ? ዲያብሎስን ከተከተሉ በኋላ ምን ሆኑ? አጋንንት ሆኑ። ዲያብሎስን የተከተለ ሰው እንዲህ ይሆናል። ዲያብሎስን ተከትለን ከመጥፋት እግዚአብሔር ይጠብቀን። ይሄ የተፈጠረው እግዚአብሔር ቅዱሳን መላእክትን ፈጥሮ አዋቂዎች አድርጎ ለባውያን አድርጎ ፈጥሯቸው ስለነበረ ተመራምረው ይወቁኝ ብሎ ተሰወራቸው አይደል? በዛን ጊዜ ነው የተፈጠረ አይደል? እንግዲህ ይሄ መኑ ፈጠረነ በበርእስነ ተፈጠርነ፣ ማን ፈጠረን? በየራሳችን ተፈጠርን ብለው ሲመራመሩ ዲያብሎስ ምን አለ? አነ ፈጣሪሆሙ ለፍጡራን አነ ገባሪሆሙ ለግቡራን፣ ለዚህ ሕዝብ ፈጣሪው እኔ ነኝ፣ ሰሪው እኔ ነኝ ብሎ ራሱን እንደ ፈጣሪ አድርጎ ታየ። በዚህን ጊዜ ነው ቅዱስ ገብርኤል አስገራሚ ስራ ነው የሰራው። በነገራችን ላይ ቅዱስ ገብርኤል ማለት የሰላም መልአክ ማለት ነው። ቅዱስ ገብርኤል ማለት ምን ማለት ነው? ምን ማለት ነው? ሰላም ሲጠፋ ሰላምን የሚሰጥ። ሰላም የጠፋባችሁ ቅዱስ ገብርኤልን ጠይቁ። ሰላም ያጣችሁ፣ ከሰላም የራቅን፣ ሰላም የጠማን፣ ሰላም የራበን፣ ሰላም የተለየን፣ ሰላምን ያጣን ቅዱስ ገብርኤልን ጠይቁ። ስሙን ጠርተን እንማጸን። ያን ጊዜ ሰላምን ይሰጠናል። ያን ጊዜ ያልተረጋጋውን ሕይወት ያረጋጋል። ይሄን ይችልበታል ቅዱስ ገብርኤል። ያልተረጋጋውን ሕይወት ማረጋጋት ይችላል። ሰላም ላጣ ሕዝብ ሰላምን መስጠት ይችላል። ሰላም ለራቀው ሰላምን ማምጣት ይችላል። ማን? ቅዱስ ገብርኤል። ቅዱስ ገብርኤል ማለት ምን ማለት ስለሆነ? የሰላም መልአክ ማለት ነው። በዚህን ጊዜ ቅዱሳን መላእክት ሲሸበሩ፣ በቅዱሳን መላእክት ሽብር በሆነበት ሰዓት ንቁም በበህላዌነ እስከ ንረክቦ ለእግዚእነ ወአይድዖሙ መልአከ ሰላም ገብርኤል በቃሉ ለሰራዊተ መላእክት መንፈሳውያን ይላል መጽሐፈ ማለት ነው። በቅዱሳን መላእክት እርብሻ በሆነ ጊዜ ዲያብሎስ እኔ ፈጠርኳችሁ፣ እኔ ፈጣሪያችሁ ነኝ ሲል ተከፈሉ። አንዳንዱ ሊሆን ይችላል አሉ። አንዳንዱ ሊሆንም ላይሆንም ይችላል አሉ። አንዳንዶቹ ደግሞ ጠንካሮች እንደነ ቅዱስ ገብርኤል አይነቶች እንዴ በቦታማ ከሆነ መፍጠር አንተ በቦታ ከኛ በላይ ስለሆንክ መፍጠር ከቻልክ እኛም የበታቾቻችን መፍጠር እንችላለን፣ አይሆንም ብለው ተከራክረው ተመራምረው ከዲያብሎስ ውድቀት እንደ ዲያብሎስ ከመውደቅ መዳን ችለዋል። እና ሽብር ሲሆን ቅዱስ ገብርኤል በመካከል ተገኝቶ ምን አለ? ጌታችን እስክናገኘው ድረስ ምን እንበላለን? በያለንበት ጸንተን እንቁም በማለት ሰላም እንዲሰፍን ሰላም እንዲመጣ ሊቃውንት ሲያመሰጥሩ ቅዱስ ገብርኤል እመቤታችን እንዲያበስራት ካደረገው ነገር አንዱ ይሄ ነው ይላል። ምክንያቱ ይሄ ነው ይላል። እና ቅዱስ ገብርኤል ማለት ምን ማለት ነው ያልኳችሁ? መልአከ ሰላም፣ የሰላም አለቃ፣ የሰላም መልእክተኛ፣ ሰላምን የሚያሰጥ፣ ሰላምን የሚሰጥ ማለት ነው። በሌላ በኩል ቅዱስ ገብርኤል ማለት መልአከ ብስራት ማለት ነው። ምን ማለት ነው?
ይሄም በእመቤታችን ታውቋል። ሁለት ታላላቅ ብስራትን ያበሰረ ማን ነው? ቅዱስ ገብርኤል። ማንና ማን ነው? ሁለት ታላላቅ ብስራትን ቅዱስ ገብርኤል አብስሯል። ማንና ማን ነው? ልደተ ዮሐንስንና ልደተ ክርስቶስ። ኤልሳቤጥና ዘካርያስ በሉቃስ ወንጌል ምዕራፍ 1 እንደተጻፈው ከብዙ ዘመናት በኋላ ልጅ ካለመውለድ በኋላ እንዲወልዱ፣ እንዲለመልሙ፣ በልጅ እንዲደሰቱ መሆናቸውን፣ እግዚአብሔር ያሰባቸው መሆናቸውን፣ እግዚአብሔር እንዳልተዋቸው ቅዱስ ዮሐንስ የተባለ ትልቅ ሐዋርያ፣ ትልቅ ነቢይ፣ ሰማዕት፣ ደግ፣ ጻድቅ፣ መጥምቀ መለኮት እንደሚወለድ ማን ነበር የተናገረው? ቅዱስ ገብርኤል። ለምን? መልአከ ብስራት ስለሆነ። ከእመቤታችን ከቅድስት ድንግል ማርያም አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲወለድ የተናገረው ማን ነበር? ቅዱስ ገብርኤል ነበር። ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል ይላል አባ ሕርያቆስ በቅዳሴ ማርያም። እግዚአብሔር ንጽሕናሽን፣ ቅድስናሽን፣ ትሕትናሽን፣ ጸጋሽን፣ ክብርሽን ባየ ጊዜ ተራ ያልሆነ ባለሟሉ መልአክ፣ ስሙ ያልታወቀ አይደለ የሚታወቅ ገብርኤል የሚባል፣ መልአከ ጽልመት አይደለ መልአከ ብርሃን ቅዱስ ገብርኤልን ወደ አንቺ ሰደደ ይላል። ቅዱስ ገብርኤል መልአከ ኃይል ይባላል፣ መልአከ ሰላም ይባላል፣ መልአከ ብስራት ይባላል፣ መልአከ ፍስሐ ይባላል፣ መልአከ ኃይል ይባላል፣ መጋቢ ሐዲስ ይባላል። ማን ይባላል? መጋቢ ሐዲስ። አዲስ ዜና ነው የሚናገር እና የሁሉ ትርጉም አለው። ተአምሪሁ ለቅዱስ ገብርኤል። የቅዱስ ገብርኤል ተአምር እንዴት ነው ታውቁታላችሁ? መጽሐፉ ላይ እንደተጻፈ በእነ ሰለስቱ ደቂቅ በሦስቱ ሕፃናት የተፈጸመውን ተአምር አይተናል። ቅዱስ ገብርኤል ተአምርን ሲሰራ፣ ተአምርን ሲያደርግ፣ ተአምርን ሲያሳይ፣ ተአምሩን ሲገልጥ መልአክነቱን፣ ባለሟልነቱን፣ እግዚአብሔር የሰጠውን ስልጣን። አንዳንድ የዋህ ሰዎች አሉ። እግዚአብሔር ብቻ፣ እግዚአብሔር ብቻ፣ እግዚአብሔር ብቻ ይታወቃል። ይሄ አይነኬ ነገር ነው። ቅዱሳን መላእክት አዳኑ ማለት እግዚአብሔር አያድን ማለት ነው ማለት ነው። የተናገሩት ይመናል። ቅዱሳን መላእክት አዳኑ ማለት ያድናሉ ማለት እግዚአብሔር አያድን ማለት ነው ወይ? አይደለም። በመላእክት የሚያድነው ሲጀመር ማን ነው? ማን ነው? እግዚአብሔር እኮ፣ እግዚአብሔር እኮ፣ እግዚአብሔር እኮ፣ እግዚአብሔር አድርጓል። መላእክትን መቃወም የእግዚአብሔር ስልጣን መቃወም። እግዚአብሔር በቅዱሳን አድሮ አይሰራም። እግዚአብሔር በቅዱሳን አድሮ ታምር አያደርግም። እግዚአብሔር በቅዱሳን አድሮ ታምር አያደርግም። እግዚአብሔር በቅዱሳን አድሮ አያድንም። እግዚአብሔር በቅዱሳን አድሮ አያረጋጋም ማለት ነው። ይሄ ደግሞ ትልቅ ክህደት ነው። ይሄ ደግሞ ትልቅ ስንፍና። እግዚአብሔር ስንፍናን ያርቅልን እና ቅዱስ ገብርኤል በሰለስቱ ደቂቅ፣ በአናንያ፣ በአዛርያ፣ በሚሳኤል ያደረገውን ተአምር በቅድስት ኢየሉጣ፣ በቅዱስ ቂርቆስ በረከታቸው ይደርብንና ሲደግሙ እናያለን። እግዚአብሔር ልጆቹን፣ እግዚአብሔር አማኞችን፣ እግዚአብሔር የእርሱ የሆኑትን፣ እግዚአብሔር ወገኖቹን የማይተው አምላክ ስለሆነ በየጊዜው በነቢያት ይጠብቃቸዋል፣ በመላእክት ይጠብቃቸዋል፣ በካህናቱ ይጠብቃቸዋል፣ በጻድቃን ይጠብቃቸዋል፣ በሰማዕታት ይጠብቃቸዋል፣ በካህናቱ ይጠብቃል መንጋው እግዚአብሔር። እና ቅዱስ ገብርኤል ዛሬ ሐምሌ 29 ስናከብር የቅዱስ ገብርኤል ተአምር የተገለጠበት ዕለት እያሰብን። በማን የተገለጠው? በቂርቆስ ላይ። በማን የተገለጠው? በኢየሉጣ ላይ። ሰው መቼስ እንኳን ሰው ከእሳት ገብቶ ማን ይድናል? በእውነቱ እኮ ተአምር። ይቃጠላሉ፣ ይሞታሉ ተብለው የታሰቡትን ቅዱሳንን ከእሳት ማዳን፣ ከዚህ ውጭ ተአምር የለም። ይሄ የተደረገው ደግሞ በቅዱስ ገብርኤል ነው። የቅዱስ ገብርኤል ስልጣን ደግሞ የተገኘው ከእግዚአብሔር ነው። መልአክም ይሁን ጻድቅም ይሁን ሰማዕትም ይሁን ያለ እግዚአብሔር ስልጣን ተአምር ማድረግ ይችላል አይችልም? ይችላል አይችልም? አይችልም፣ አይችልም። እና ታሪኩን ለማየት ያክል በሮም በሚባል ሀገር ኢየሉጣ የምትባል ሴት ነበረች። የቅዱስ ገብርኤል ተአምር የተደረገላት። ማን የምትባል? ማን የምትባል? ቅድስት ኢየሉጣ በሉ እስቲ ሁላችሁ። ቅድስት ማን? በረከቷ ይደርብን። የገብርኤል ተአምር የተደረገላት። የማን ተአምር? የገብርኤል ጥበቃ ያልተለያት። የማን ጥበቃ? የመልአኩን ጥበቃ እግዚአብሔር አይለይብን። በእግዚአብሔር የምታምን ፈራሂተ እግዚአብሔር እምንእሳ ይላታል ታሪኳ። ከሕፃንነቷ ጀምራ ከታናሽነቷ ጀምራ እግዚአብሔርን የምትፈራ። ማን የምትፈራ? ምእመናን፣ እግዚአብሔርን የምትፈራ። ለዛ እኮ የገብርኤል ተአምር የተደረገላት። እግዚአብሔርን የሚፈራ ሰው መላእክት አይለዩትም። እግዚአብሔርን የሚፈራ ሰው በማን ይጠበቃል? በመላእክት ይጠበቃል። የመላእክት ጥበቃ በጭራሽ በጭራሽ አይለዩትም። እና ሮም በሚባል ሀገር በአንጌቤን፣ በዛ ውስጥ ደግሞ አንጌቤን በሚባል ቦታ የምትኖር ማን የምትባል ጻድቅ ነበረች? ጻድቅ ኢየሉጣ የምትባል ጻድቅት ነበረች። ይገርማችኋል፣ 3 ዓመት የሆነው ማን የሚባል ልጅ ነበራት? ደግሞ ማን የሚባል ልጅ ነበራት? ቅዱስ ቂርቆስ የሚባል ልጅ ነበራት። በእነሱ ዘመን፣ ኢየሉጣ በነበረችበት ዘመን አብያተ ክርስቲያናት የተዘጉበት፣ ክርስቲያኖች የሚታረዱበት፣ ክርስቲያኖች የሚሰደዱበት፣ ክርስቲያኖች የሚጨፈጨፉበት፣ በቤተ ክርስቲያን ላይ ታላቅ ስደት የታወጀበት ዘመን ነበረና ከቦታ እምብሔረ ሮሜ ኀበ ካልእ ብሔር ይላል። ምን ማለት ነው? ከሮሜ ሀገር ወደ ሌላ ግዛት፣ ወደ ሌላ ቦታ ተሰደደች። በምኗ? በሃይማኖቷ። በሃይማኖቷ ምክንያት። በምን? በክርስትናዋ ምክንያት። በምን? ፈራሂተ እግዚአብሔር ስለሆነች። ለምን? የእግዚአብሔር ሰው ስለሆነች። የእግዚአብሔር ሰው ይሰደዳል። የእግዚአብሔር ሰው አያሳድድም እንጂ ይሰደዳል። የእግዚአብሔር ሰው ምን አይልም? ምን አይልም? አያሳድድም። ግን ምን ይላል? ይሰደዳል። ይህን በክርስቶስ አይተናል። ሄሮድስን ሳያሳድድ ግን በሄሮድስ ማን ይሰደድ ነበር? ክርስቶስ ይሰደድ ነበር። ክርስቲያኖች ሰዎችን አያሳድዱ፣ እነሱ ግን ይሰደዳሉ። ክርስቲያኖች ሰዎችን አይጠሉ፣ በሰዎች ዘንድ ግን የተጠሉ ይሆናሉ። ክርስቲያኖች ሰዎችን አይገፉ፣ በሰዎች ዘንድ ግን የተገፉ ይሆናሉ። ክርስቲያኖች ሰዎችን በሐሰት አይወነጅሉም፣ እነርሱ ግን በሐሰት ይከሰሳሉ። እና ኢየሉጣን ይህ ፈራሂተ እግዚአብሔር መሆኗ፣ ክርስትናዋ፣ ሃይማኖቷ፣ ንጽህናዋ፣ ቅድስናዋ ከማን ፊት አቆማት? ከመኮንን ፊት፣ እለእስክንድሮስ በሚባል መኮንን ፊት አቆማት። ወደዚህ እንድትቀርብ የሆነበት ምክንያት ደግሞ፣ እንድትከሰስ የሆነበት ምክንያት ደግሞ ሰዎች በሰሩት መጥፎ ሴራ። አንዳንድ ሰዎች አሉ፣ ሰውን ሐሰትን ተናግረው፣ ሐሰትን መስክረው፣ በሐሰት ወሬ፣ በሐሰት ፈጠራ፣ በሐሰት ክስ ንጹሐንን የሚያሳስሩ፣ ንጹሐንን የሚያስወነጅሉ ሰዎች አሉ። ሐሰት ተናግሮ በሐሰት ሰውን ከመወንጀል እግዚአብሔር ይጠብቀን። ሰዎች ምን ብለው ቢያጣሏት ጥሩ ነው? እሺ፣ ከመኮንኑ ፊት አቅርበው፣ ከሀገረ ገዡ አቅርበው፣ እቺ ሴት አሉት ለመኮንኑ፣ እቺ ሴት አንደኛ መሰሪት ናት። ምን ማለት ነው መሰሪት ማለት? መሰሪት ማለት ምን ማለት ነው? ባለመድኃኒታም ናት። ኢየሉጣ እንደዛ ናት? እንደዛ ናት ወይ? አይደለች። ልብ በሉ። መንስኤው እዚህ ጀምር። ሲያጣሏት፣ እንድትከሰስ ሲያደርጓት፣ ወደ መከራ እንድትገባ ሲያደርጓት የሐሰት ፈጠራ ፈጥረው አንደኛ መሰሪት ናት፣ ሁለተኛ በሀገሩ ሰው ሁሉ ስራይ ታደርጋለች፣ መድኃኒት ታደርጋለች። ሶስተኛ ሰዎች ለጣዖታቱ እንዳይሰግዱ ታደርጋለች። አራተኛ ጣዖቱ አይጠቅሙም ብላ ታወራለች። ጣዖታቱ አይጠቅሙም አያድኑም ብላ ታወራለች ብለው ወደ ሀገረ ገዡ፣ ወደ ገዡ፣ ወደ ባለስልጣኑ አቀረቧት እና እርሱም አቅርቦ ጠየቃት፣ እንዲህ አላት፦ ኢየሉጣ፣ ኢየሉጣ፣ ንግርኒ ስመኪ ወሥውዒ ለአማልክትየ። ኢየሉጣ ስምሽን ንገሪኝ፣ ለጣዖታቱ መሰዋት አለብሽ፣ ለጣዖታቱ መስገድ አለብሽ፣ ለጣዖታቱ ስግደትን ማቅረብ አለብሽ፣ ምስጋናን ማቅረብ አለብሽ፣ መባውን ማቅረብ አለብሽ አለ። የተወደዳችሁ የክርስቶስ ቤተሰቦች፣ እናንተ ብትሆኑ ምን ታደርጋላችሁ? በዚህ ሰዓት አንድ ታሪክ ሲተረክ በዛ ታሪክ ራሳችንን ማየት አለብን። እኛ ብንሆንስ? አሁን ኢየሉጣ ብቻዋን ናት፣ ስደተኛ ናት፣ ሰው የላትም። ካጠገቧ የሚያግዛት፣ የሚረዳት፣ አይዞሽ የሚላት፣ እንዲያው እንድታመልጥ የሚያደርጋት፣ የሚያበረታታት፣ የሚያጽናናት ከእግዚአብሔር ውጭ አላት የላትም? አላት የላትም? ምን ታደርጋላችሁ? እንዲህ ብትባሉ፣ በሐሰት ብትከሰሱ፣ ስራ የምታደርጉ ብትባሉ፣ ሰው እንዲህ የምታደርጉ የምትባሉ፣ ሰውን በመጥፎ ነገር የምታነሳሱ ብትባሉ፣ በንጉ ንገሪኝ የተባለች ነው። ማን ነው ማለት ያለባት? ማን ነው ማለት ያለባት? ማን ነው ማለት ያለባት? ወትቤሎ ኢየሉጣ ክርስቲያናዊት አነ። አይገርም? ስሜን የፈለግከው እኔ ክርስቲያን ነኝ። ምን አለች? ምን አለች? እኔ ክርስቲያን ነኝ በሉ እስቲ ሴቶች ብቻ፣ ሴቶች ብቻ። እኔ በሉ፣ እኔ ክርስቲያን ነኝ። ወንዶች እስቲ እኔ ክርስቲያን ነኝ በሉ። አረ ድምጻችሁ እንዴት ነው? እኔ ክርስቲያን ነኝ። በክርስትናችን እግዚአብሔር ያጽናን። ትልቁ ስማችን ይሄ ነው። ወደ መንግሥተ ሰማያት የሚወስደን፣ ዋጋ የሚያሰጠን፣ ክብር የምናገኝበት፣ እሴት የምናገኝበት፣ እግዚአብሔርን የምናውቅበት፣ ሥላሴን የምናውቅበት፣ ቅዱሳንን የምናውቅበት፣ መላእክትን የምናውቅበት፣ ከጻድቃን ጋር አንድ የምንሆንበት፣ ከመላእክት ጋር አንድ የምንሆንበት፣ ከነ ቅዱስ ቂርቆስ ጋር፣ ከነ ቅዱስ ጊዮርጊስ ጋር፣ ከኢየሉጣ ጋር፣ ከአርሴማ ጋር፣ ከአቡነ ተክለ ሃይማኖት ጋር አንድ የሚያደርግ ስማችን ይሄ ነው። ምናችን? ክርስትናችን። እኔ ክርስቲያን ነኝ። እምነት ማለት እንዲህ ነው። በቅዱሳን መሰከረው የነበረው እምነት ይሄ ነው። በአላውያን በሐሰተኞች ባለስልጣናት ፊት የማያፍረው እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ። ቅዱስ ጳውሎስ ተናግሯል በገላትያ መልእክቱ፣ ወይእዜሰ ለሰብእኑ ነአምን ወአኮ ለእግዚአብሔር። ሰውን እናምናለን ወይስ እግዚአብሔር? ሰውን እናስደስታለን ወይስ እግዚአብሔር? ሰውን የማስደስት ከሆንኩ ኢኮንኩ ገብሩ ለክርስቶስ፣ እኔ የክርስቶስ ባሪያ አይደለሁም። የንጉሥ ሳይሆን የእግዚአብሔር ባሪያ ስለሆነች ኢየሉጣ፣ የንጉሥ አገልጋይ ሳይሆን የእግዚአብሔር አገልጋይ ስለሆነች፣ ንጉሥን የምትፈራ ሳይሆን እግዚአብሔርን የምትፈራ ስለሆነች ምን አለች? እኔ ክርስቲያን ነኝ አለች። እኔ ክርስቲያን ነኝ። አባ ጊዮርጊስ ዘጋስጫ ስለ ክርስቲያንነት በሚገባ ተንትኖ ይናገራል። እንዲህ ይላል፣ አንሰ እፈቅድ ክርስቲያነ እሰመይ፣ ክርስቲያነ አይጠብቅም፣ እሰመይ እሰመይ ይላል። ወክርስቲያነ አሀሉ፣ እኔ ክርስቲያን እባል ዘንድ እወዳለሁ፣ ክርስቲያንም ሁኜ መኖር እፈልጋለሁ። አይገርምም? ይገርማል እኮ። ለምን ክርስቲያን ተብለው ክርስቲያን ሆነው የማይኖሩ ሰዎች አሉ። ክርስቲያን ሆነው ክርስቲያን ያልሆኑ ሰዎች ገጥሟችሁ አያውቁም? ክርስቲያን ናችሁ አይደላችሁም? እናንተ ናችሁ አይደላችሁም? እርግጠኛ ናችሁ? የማይጾም ሰው ክርስቲያን ሆኖ የማይጾም ከሆነ ያ ክርስቲያን አይደለም። ክርስቲያን ሆኖ የማይጾም እሱ ክርስቲያን አይደለም። ክርስቲያን ሆኖ የማይጸልይ እርሱ ክርስቲያን አይደለም። ክርስቲያን ሆኖ የማይሰግድ እርሱ ክርስቲያን አይደለም። ክርስቲያን ሆኖ የማይቆርብ እርሱ ክርስቲያን አይደለም። ይቅርታ፣ በዚህ ውስጥ ያላችሁ ሰዎች እንትን እንዳይል። እውነቱ ግን እንደዛ ነው። እውነቱ ግን እንደዛ ነው። እውነቱ እንደዛ ነው። ክርስቲያን ማለት ለስጋው ደሙ የሚበቃ፣ ክርስቲያን ማለት በሥላሴ ጸንቶ የሚኖር፣ ክርስቲያን ማለት በወንጌል የሚኖር፣ ክርስቲያን ማለት እንደ ሕግ የሚኖር፣ ክርስቲያን ማለት እንደ ቃሉ የሚኖር፣ ክርስቲያን ማለት እንደ እግዚአብሔር ሕግ የሚኖር፣ ክርስቲያን ማለት በማጣትም በማግኘትም በደስታም በሐዘንም በበሽታም በጤንነትም ምን ይሆን ክርስቲያን ነው። እኔ ክርስቲያን ነኝ አለችው። እና አባ ጊዮርጊስ ዘጋስጫ እኔ ክርስቲያን መባል እፈልጋለሁ፣ ክርስቲያን ሆኜ መኖርም እፈልጋለሁ። ክርስቲያነ እቢት፣ ክርስቲያነ አሐል ወክርስቲያነ እቢት በኩሉ መዋዕለ ሕይወትየ በከመ ትምህርተ አበዊየ ሐዋርያት። አባቶች እንዳስተማሩኝ አለ። ማን እንዳስተማሩኝ? ማን እንዳስተማሩኝ? እኛን ያስተማሩን ማን ናቸው? ሐዋርያት ናቸው። እኛ ትምህርት እኮ ከሐዋርያት የመጣ እኮ ነው። እኛ ትምህርት እኮ ከነቢያት የመጣ እኮ ነው። እኛ ትምህርት እኮ ከአበው የመጣ እኮ ነው። እኛ ትምህርት እኮ የሆነ አንድ ሰው የሆነ ጊዜ አፈንግጦ የሆነ የፈጠረው አይደለም። እንደዚህ አይነት እምነት የለንም። እንደዚህ አይነት ትምህርትም የለንም። እንደዚህ አይነት ትምህርት የለንም። እኛ ትምህርት ከነቢያት ከአበው የመጣ፣ እኛ ትምህርት ከመላእክት ይጀምራል፣ እዛም ይደርሳል። ወደ ኋላ ስትል ከአበው የመጣ፣ ከሐዋርያት የመጣ፣ ከነ ጴጥሮስ፣ ከነ ቅዱስ ጳውሎስ፣ ከነ ዮሐንስ አፈወርቅ፣ ከነ ቄርሎስ የመጣ ነው። የፈጠራ ወሬ አይደለም። የፈጠራ ስራም አይደለም። አባቶች እንዳስተማሩኝ አለ ቅዱስ ጊዮርጊስ ዘጋስጫ። በአባቶች የትምህርት መሰረት፣ አባቶች ሐዋርያት ባጸኑት መሰረት ክርስቲያን ሆኜ መዋል፣ ክርስቲያን ሆኜ ማደር እፈልጋለሁ። የሚገርም ምስጢር እኮ። ክርስቲያን ሆኖ ማደር ምን አይነት መታደል ነው! ክርስቲያን ሆኖ መዋል ምን አይነት መታደል ነው! ለምን መሰላችሁ? አንዳንድ ሰዎች ክርስቲያን ሆነው ያድራሉ፣ ክርስቲያን ሆነው ግን አይውሉም። ክርስቲያን ሆነው ያድራሉ፣ ጠዋት ላይ ሲዋሹ ይውላሉ፣ ሲሰርቁ፣ ሲቀሙ፣ ሲገድሉ፣ ሰውና ሰው ሲያጋጩ፣ ሰውና ሰው ሲያጣሉ። ይሄ ፈሪሳዊነት ነው የሚሆነው። እግዚአብሔር ከፈሪሳዊነት ሕይወት ይጠብቃል። እኔ ማን ነኝ አለች? እኔ ክርስቲያን ነኝ። ደስ አይላችሁም? እኔ ክርስቲያን ነኝ ብላ ስትመሰክር ንጉሱ አበደ፣ አበደ። ወይቤላ መኮንን ዘከመ ዝሰ ተመክሖ ምስሌየ ኢይበቍዐኪ። እንዲህ አይነት መመካት አይጠቅምሽም። በእኔ ላይ እንደዚህ መገዳደል አይጠቅምሽም። ይልቁንስ ስምሽን ንገሪኝ ሲላት፣ አይ በጭራሽ ነግሬሃለሁ፣ እኔ ክርስቲያን ነኝ ብዬ አይደለምን አለችው። ከዛም በኋላ ችግሩ ሲበዛባት፣ ችግሩ ሲጸናባት፣ ለጣዖት እንድትሰግድ ተደራራቢ ችግር ሲከሰትባት፣ ሲያስገድዷት፣ መጨረሻ ላይ የ3 ዓመት ልጅ አለ። የስንት ዓመት? የስንት ዓመት? የ3 ዓመት ልጅ አለ ቂርቆስ የሚባል። እርሱ ይምጣና እርሱን ጠይቀው። እርሱ ጣዖት ማምለክ መልካም ከሆነ እናመልካለን፣ አይ መልካም አይደለም ካለ ግን አናመልክም። የእግዚአብሔር ስራ እኮ ይገርማል። አሁን እንግዲህ የ3 ዓመት ሕፃን ተጠይቆ ጣዖት ማምለክ ጥሩ ነው አይደለም፣ መልካም ነው አይደለም ተብሎ ከዛም በኋላ ሊሆን ማለት ነው። ግን የእግዚአብሔር ስራ ስለነበረው ነው። እግዚአብሔር ታምረኛ አምላክ ስለሆነ፣ እግዚአብሔር በቅዱስ ገብርኤል አማካኝነት ሊገልጠው ያሰበ፣ ሊገልጠው የወደደ ታምር ስለነበረ ነው እግዚአብሔር። ከዛ እሺ ተባለ። ሕፃኑ ቂርቆስ መጣ። ሕፃኑ ቂርቆስ ወደ ንጉሱ፣ ወደ ሀገረ ገዡ በሚመጣበት ሰዓት የስንት ዓመት ሕፃን ነበር ምዕመናን? የስንት ዓመት ሕፃን ነበር? እግዚአብሔር በሕፃናትም ተአምር ይሰራል። እግዚአብሔር በሕፃናትም አምላክነቱን ይገልጣል። እግዚአብሔር በሕፃናትም ኃይሉን ይገልጣል። እግዚአብሔር በሕፃናትም ትልቅ ስራ ይሰራል። እግዚአብሔር በሕፃናትም ሰማዕትነትን ይገልጣል። ምስክሩን ያጸናል። በሕፃናት የሚመሰገን አምላክ፣ በታላላቅም የሚመሰገን አምላክ፣ በታናናሾችም ኃይሉን የሚገልጥ አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መጣ። በጣም መልኩ የሚያምር ስለሆነ ውብ ሕፃን ስለነበረ ንጉሱን በሽንገላ ቃል ሕፃናትን እንደሚያታልሉት በማታለል ለሕፃናት ወርቅ፣ ብር፣ ሎሚውን ሲያሳዩአቸው ቃላቸውን ይቀይራሉ፣ እንዳዘዟቸው ይሆናሉና አንተ ብሩህ ሕፃን፣ አንተ መልካም ሕፃን፣ አንተ የምታምር ሕፃን እንዴት ነህ አለው። ወርቅ ብር እሰጥሃለሁ፣ እንዴት ነህ እንዴት አለ ሲለው ያ መንፈስ ቅዱስ ያደረበት ሕፃን ምን ቢል ጥሩ ነው? እውነት ነው፣ ለእኔ ደስታ ይገባኛል፣ ለአንተ ግን ሐዘንና ልቅሶ ይጠብቃል። አይገርማችሁ? ለእኔ ደስታ ይገባኛል፣ እኔ በክርስቶስ የማምን ነኝ፣ እኔ በእግዚአብሔር የማምን ነኝ። አንተን ግን ምን ይጠብቃል አለው። ምን ይጠብቃል? ሐዘን ይጠብቃል። አንተን ግን ሞት ይጠብቃል። አንተን ግን ችግር ይጠብቃል። አንተን ግን ሲኦል ይጠብቃል። አንተን ግን ገሃነም ይጠብቃል። የማያምኑ ሰዎች የሚጠብቃቸው ይህ ስለሆነ አፈረ ንጉሡ። ወረገሞሙ ለንጉሥ ወለመኳንንቱ ወአማልክቲሆሙ እስኪያነክሩ እምኔሁ። በዙሪያ የነበሩ ሰዎች የሕፃኑን ንግግር የሰሙ ሰዎች እስኪደነቁ ድረስ ይላል። እስመ ወሀበ እግዚአብሔር ንባበ ወኃይለ፣ እግዚአብሔር የሚናገርበትን ኃይል ስለሰጠው ያ ሕፃን የሚናገረው ቃል ከሕፃንነቱ በላይ ትላልቅ ሰዎች የማይናገሩት፣ አዋቂ አዋቂ ሰዎች የማይናገሩት፣ ጥበበኞች የሚባሉ ሰዎች የማይናገሩት ስለሆኑ ሰዎች አደነቁ። ሰዎች አደነቁ። መኮንኑ አፈረ። ችግሩ ይጀምራል። አፈረ፣ እንደተዋረደ ማሰበና ወሶበ ተኀፍረ መኮንን ኮነኖ ኩነኔ ዐቢየ ወዕጹበ ዘኢይክሉ ዐቢያን፣ ታላላቆች አዋቆች በዕድሜ የበሰሉ፣ በአእምሮ የበሰሉ፣ በእውቀት የበሰሉ፣ በኃይል የበሰሉ፣ በአእምሮ የበሰሉ፣ በአካል የጎለመሱ ሰዎች የማይችሉትን ልዩ ልዩ መከራን በሕፃኑ ላይ፣ በስንት ዓመት ሕፃን? ሰው እኮ በጣም ጨካኝ እኮ ነው። በተለይ በስልጣን ያበዱ ሰዎች፣ ስልጣናቸውን የሚያመልኩ ሰዎች፣ ስልጣን አምላኪዎች፣ ስልጣናቸው ከማን እንደተገኘ የማያውቁ፣ ስልጣን ሲያገኙ እግዚአብሔርን የሚረሱ፣ ስልጣናቸውን እንደ ጣዖት የሚመለከቱ፣ ከእግዚአብሔር የራቁ፣ ከእግዚአብሔር የተለዩ ሰዎች ግፍን እንደ ጽድቅ ነው የሚቆጥሩት። ኃጢአትን እንደ ጽድቅ ነው የሚቆጥሩት። ሰውን ማሰቃየት፣ ሰውን መወንጀል፣ ሰውን በተለያየ መከራ ውስጥ እንዲያልፍ ማድረግ ለእነርሱ እንደ እርካታ እርካታ። ሰውን አሰቃይቶ ግን መርካት የለም። በሰው ላይ የማይገባ ስራ ሰርቶ ደስታ ማግኘት አይቻልም። የተለያየ ስቃይ አደረሰበት። በማን ላይ? በሕፃኑ ላይ። ወከማሁ ለእሙ ኢየሉጣ ኮነና ምስሌሁ፣ እናቱንም ኢየሉጣን ልክ እንደ ሕፃኑ የተለያየ ስቃይ፣ የተለያየ አይነት ዘኢይክሉ ዐቢያን፣ ታላላቆች አዋቆች የማይችሉትን ስቃይ እየመረጠ እየመረጠ የታሰበው መከራው በጸናባቸው ቁጥር ሃይማኖታቸውን ይቀይራሉ። ይህን የሚያደርጉ ደካሞች ናቸው። መከራ ሲጸናባቸው ሲበዛባቸው ሃይማኖታቸውን የሚቀይሩ ሀሳባቸውን የሚቀይሩ ደካሞች ናቸው። ቅዱሳን ግን መከራው በበዛባቸው ቁጥር ምንድን ነው የሚያደርጉት? ይበልጥ እየጸኑ ነው የሚሄዱ። ለምን? ጸጋ እየበዛ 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 ክብር እየበዛ እየበዛ እንደሆነ ያውቃሉ። በመከራ ምን አለ? ክብር አለ። ምዕመናን፣ በመከራ ክብር አለ። ክብር ያለው በመከራ በምቾት አለ። በመከራ በስደት በመፈተን ምን አለ? ክብር አለ። ክብር አለ። ክብር አለ። ቅዱሳን በዚህ መልኩ ነው ያለፉት። የቅዱሳን ሕይወት ይህን ይመስል ነበር። በመከራ ውስጥ ያለፈ፣ በመከራ ውስጥ የነበረ፣ መከራ ያልተለዩ የቅዱሳን በረከት በሁላችን ያሳድርብን። አባ ጊዮርጊስ ዘጋስጫ ፍቅር ያጌብረኒ ነጊረ ዜናሆሙ ለቅዱሳን ይላል። ፍቅር የቅዱሳንን ነገር እንድናገር ያስገድደኛል ይላል። ፍቅር ስለ ቅዱሳን እንድመሰክር እንድዘምር ያስገድደኛል ይላል። እዛም ሕፃኑ መከራ ጸናበት፣ እናቱም መከራ ጸናባት። በመከራ ውስጥ ያሉ አስቡት፣ ሕሊናችሁን ሳሉት፣ እነሱ መከራቸውን፣ ችግራቸውን፣ ገድላቸውን። ወእግዚአብሔር አንሥኦሙ ጥዑየ ዘእንበለ ሙስና ይላል። ምን ማለት መሰላችሁ? ንጉሡ ያን ያክል መከራ ሲያጸናባቸው፣ ያን ያክል ስቃይ ሲያጸናባቸው፣ እግዚአብሔር ግን ያለ መጥፋት ያለ ምንም ሙስና በሰላም በጤና በደህንነት ይጠብቃቸው ነበር ይላል። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑት ምዕመናን እግዚአብሔርን እልል ብላችሁ።
የማይተኛ ጠባቂ ስለሆነ፣ የማይተኛ አምላክ ስለሆነ፣ ወዳጆቹን የማይረሳ፣ ሰው ወዳጁን ይረሳል፣ እግዚአብሔር ወዳጁን አይረሳም። ሰው ሰውን ይረሳል፣ እግዚአብሔር የሚረሳው የለም። አይደለም ወዳጆቹን ፍጥረቱን የማይረሳ አምላክ ስለሆነ ፍጥረቱን ሁሉ ሁሉ የማይረሳ፣ ከሃዲያን ያያቸዋል፣ ያስባቸዋል፣ ያስባቸዋል። በምኑ? በቸርነቱ። ቸርነቱን አያርቅብን። ከዛም በኋላ የሚገርመው ቅዱስ ቂርቆስና ቅድስት ኢየሉጣ በመከራቸው ወንጌል ይሰብኩ ነበር። በመከራቸው ምን ይሰብኩ ነበር? ወንጌል ይሰብኩ። በመከራቸው አሕዛብን እንዲያምኑ ያደርጉ ነበር። ወሶበ ርእዩ ዘንተ፣ ወሶበ ርእዩ ዘንተ ወአምኑ በእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት ብዙኃን አሕዛብ። በርካታ ሰዎች፣ በርካታ አሕዛብ፣ በርካታ ከሃዲያን፣ በርካታ ሰዎች፣ ከእግዚአብሔር ውጭ የነበሩ ሰዎች የቅዱስ ቂርቆስና የቅድስት ኢየሉጣን መከራቸውን አይተው የእነርሱ አምላክማ እውነተኛ ነው፣ የእነርሱ ፈጣሪማ እውነተኛ ነው፣ የእነርሱ አምላክ ምን አይነት አምላክ ነው? እውነተኛ አምላክ ነው ብለው የእነርሱን መከራ ተቀብለው የእነርሱን መከራ አይተው በቅዱስ ቂርቆስና በቅድስት ኢየሉጣ አምላክ አመኑ ይላል። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑ እግዚአብሔርን። አምላክነቱን በመከራ የሚገልጥ፣ አምላክነቱን በፈተና፣ አምላክነቱን ደካማ በተባሉ ሰዎች፣ አምላክነቱን በእናቶች፣ ኃይሉን በሕፃናት የሚገልጥ አምላክ ስለሆነ የቅዱስ ቂርቆስ መከራ፣ የቅድስት ኢየሉጣ መከራ ለብዙዎች መዳን ምክንያት ሆነ። ለብዙዎች መዳን፣ ያላመኑት አመኑ። ሰማዕትም የሆኑ ነበሩ። የሰማዕትነትን አክሊልም የተቀበሉ ነበሩ። በማን መከራ? በቂርቆስ መከራ። በማን መከራ? በቅድስት ኢየሉጣ መከራ። የአባቶቻችን አይደለም ሕይወታቸው መከራቸው ወንጌል ነው። አይደለም ሕይወታቸው መከራቸው ጽድቅ ነው። መከራቸው ጭምር የሕይወት መንገድ ነው። የሕይወት መንገድ ነው። የእኛ ሕይወት እንዲያው ለሰው ቀርቶ ለራስ ራሱ የሕይወት መንገድ የሚሆን ስራ አለን። ለሕይወት የሚያበቃ ስራ አለን። ለሕይወት የሚሆን ጽድቅ አለን። ለመንግሥተ ሰማያት የሚሆን ነገር አለን። ባዶዎች እንዳንሆን እግዚአብሔር ይጠብቀን። መጨረሻ ላይ እየጨረስኩ ነው። ወእምዝ አዘዘ መኮንን ይደዩ ማየ ውስተ ዐቢይ ጽሕርት ዘብርት ወያፍልሑ ውስተ እሳት ወኮነ ድምፀ ፍላቱ ከመ ነጎድጓደ ክረምት። መጨረሻ ላይ ሐሳባቸውን እንደማይቀይሩ፣ ሐሳባቸውን እንደማይለውጡ፣ እንደማይናወጡ የተረዳው ንጉሥ ምን አደረገ? ትልቅ የናስ ጋን አዘጋጀ። ምን አዘጋጀ? ትልቅ የሆነ የምን ጋን? የናስ ጋን አዘጋጀ። ውሃው ተሞላ። በምኑ ላይ? በጋኑ ላይ። እሳት በደንብ ተዘጋጀ። ከዛ ላይ ተጣደ፣ ፈላ። አስቡት፣ ትልቅ ጋን አለ፣ በጣም ትልቅ የሆነ የናስ ጋን ነው። እዛ እሳት ላይ ተጥዷል። እዛ ምን ተሞልቷል? ውሃ ተሞልቷል። ውሃው በጣም እየፈላ ነው። ታሪክ ሲያስረዳ ምን ይላል? ወኮነ ድምፀ ፍላቱ ከመ ነጎድጓደ ክረምት፣ የውሃው ፍላትም እንደ ክረምት ነጎድጓድ ነበር ይላል። ድምፁ ብቻ አያስፈራም? ድምፁ ብቻ አያስፈራም? በዚህ ሰዓት ኢየሉጣ ተፈተነች። ወሶቤሃ በጽሐ ፍርሃት ወሕጸተ ሃይማኖት ላዕለ እሙ ወሰአለ ሕፃን በእንተ እሙ ኀበ እግዚአብሔር ይላል። በዚህ ሰዓት በኢየሉጣ ላይ ፍርሃት፣ የእምነት መጉደል ተከሰተ። ያን ስታይ እውነቷ ነው፣ ሴትነት አለ፣ ድካም ይኖራል፣ ብዙ ነገር አለ፣ ብዙ ስሜት አለ። ያን ፍላቱን ስታይ እንደ ክረምት ነጎድጓድ ሲጮህ እሳቱ፣ ነበልባሉ፣ ጋኑ ተቀይሮ መልኩ ቀይ ሆኖ ውሃው ሲፈላ እንደ እሳት ነበልባል ሲሆን የውሃው ፍላት እንደ ነጎድጓድ ክረምት እንደ መብረቅ ሲሆን ስትሰማ ሰው ናትና ፍርሃት አደረባት። ተጨነቀች፣ ተቸገረች። ሕፃኑ ሳይፈራ እናቱ ፈራች። ሕፃኑ ሳይፈራ በቅዱስ ቂርቆስና በቅድስት ኢየሉጣ የተገለጠው የእግዚአብሔር ታምር ልዩ ነው በእውነቱ። በቅድስት ኢየሉጣና በቅድስት ኢየሉጣ በቅዱስ ቂርቆስ የተገለጠው የመልአኩ ታምር ልዩ ነው በእውነቱ። ሕፃኑን ቢያድግ ጥሩ ነው። እናቱ ስትፈራ አየ። አሁን ለልማዱ ሕፃናት እንኳንስ እናታቸውን ይዘው እንደው ውሃ ሲያዩ፣ የፈላ ውሃ ሲያዩ፣ እሳት ሲያዩ እናታቸውን ወደኋላ ነው የሚስቡ አይደል? አይደለም? ወደኋላ ነው የሚስቡ አይደል? ሕፃኑ ምን ቢላት ጥሩ ነው? ወሰአለ ሕፃን በእንተ እሙ ኀበ እግዚአብሔር ይላል። ሕፃኑ ስለ እናቱ፣ እናቱ ስለፈራች፣ እናቱ ስለፈራች፣ እንደፈራች ስላየ ሕፃኑ ቂርቆስ፣ የስንት ዓመት ሕፃን ነው ብያችኋለሁ? የስንት ዓመት ሕፃን ነው ብያችኋለሁ? የ3 ዓመት ሕፃን ስለ እናቱ ወደ እግዚአብሔር ጸለየ። የ3 ዓመት ሕፃን ምን እያለ ነው የጸለየ? እናቴ እንድትጨክን አድርጋት፣ እሳቱን እንዳትፈራ አድርጋት፣ መከራውን እንዳትፈራ አድርጋት። እናቱንም እንዲህ ይላት ነበረ፣ ጥብሕኪ እም ወኢትናፍቂ፣ እናቴ አትጠራጠሪ፣ ጨክኝ፣ ለአሁኑ ጨክኝ፣ ለአሁኑ ጨክኝ። ከዚህ በኋላ ሞት አያገኘንም። ከዚህ በኋላ ኩነኔ የለብንም። ዛሬ ይህን ካለፍነው፣ ዛሬ ይህን መከራ ከተቀበልን በነፍሳችን መከራ የለብንም።
ይህ እኮ በሕፃን አንደበት የሚነገር እኮ ነው። በሕፃናት አንደበት በ3 ዓመት ሕፃን የእግዚአብሔር ተአምር ልዩ ስለሆነ፣ የእግዚአብሔር ጥበብ ልዩ ስለሆነ፣ የእግዚአብሔር ኃይል ልዩ ስለሆነ በትላልቆች የማይነገረው ነገር በማን ተነገረ? በሕፃን። ስለ እናቱ ደግሞ ይጸልያል። እናቴ አይዞሽ፣ በርቺ፣ ገድላችን እንፈጽም፣ ምስክርነታችን እንፈጽም። አናንያን፣ አዛርያን፣ ሚሳኤልን ያዳነ አምላክ አይተወንም። አናንያን፣ አዛርያን፣ ሚሳኤልን ያዳነ አምላክ ያድነናል፣ አይዞሽ እያለ እናቱን ያበረታታል። እግዚአብሔር ደግሞ እናቱን እንዲያጸናት ስለ እናቱ ወደ ማን ይጸልያል? ስለ እናቱ ወደ ማን ይጸልያል? ወደ እግዚአብሔር ይጸልያል። የሚጸልዩ ልጆች አሏችሁ? አሏችሁ የላችሁም? የሚጸልዩ ልጆች እንዲኖራችሁ በመጀመሪያ እናንተ ጸልዩ። የሚያስቀድሱ ልጆች አሏችሁ? የሚያስቀድሱ ልጆች እንዲኖራችሁ እናንተ በመጀመሪያ አስቀድሱ። የሚቆርቡ ልጆች አላችሁ? የሚቆርቡ ልጆች ከፈለጋችሁ በመጀመሪያ እናንተ ቁረቡ። የሚሰግዱ ልጆች እንዲኖራችሁ ትፈልጋላችሁ? በመጀመሪያ እናንተ ስገዱ። የሚጾሙ ልጆች እንዲኖራችሁ ትፈልጋላችሁ? በመጀመሪያ እናንተ ጹሙ። ቂርቆስ እኮ የጾም ውጤት ነው፣ የጸሎት ውጤት ነው። ፈራሂተ እግዚአብሔር ስለነበረች፣ እግዚአብሔርን የምትፈራ፣ እንደ ሕግ እንደ ስርዓቱ የምትኖር፣ በጾም በጸሎት ተወስና የምትኖር፣ እኔ ክርስቲያን ነኝ እያለች በክርስትናዋ የተንከራተተች፣ የተፈተነች፣ የተሰደደች፣ መከራ የተቀበለች፣ በመከራ ያለፈች፣ በስደት ያለፈች፣ በመከራ ውስጥ የጸናች፣ እግዚአብሔርን በሕይወቷ እግዚአብሔርን በስራዋ የገለጠች፣ ያመሰገነች፣ ያከበረች ስለነበረች እግዚአብሔር ማን ሰጣት? ታላቅ የሆነ፣ በእድሜው ትንሽ በመንፈሳዊነቱ በሃይማኖት ታላቅ የሆነ ማን ሰጣት? ማን ሰጣት? ቂርቆስን ሰጣት። ቂርቆስን ሰጣት። እንዲህ አይነት የተመረጡ ልጆች እንድታገኙ እግዚአብሔር መለመን ያስፈልጋል። እግዚአብሔር መለመን ያስፈልጋል። እግዚአብሔር በእውነት የቅዱስ ቂርቆስን መንፈስና ረድኤት በሕፃናት ላይ ያሳድር። እዛ ስለ እናቱ ጸለየ። እግዚአብሔር ይላል። ማን አልኳችሁ? በደንብ ተናገሩ። ማን ያልኳችሁ? እግዚአብሔር የሕፃኑን የቂርቆስን ጸሎት ሰማ። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑት እግዚአብሔርን። የሕፃናትን አንደበት የሚሰማ፣ የሕፃናትን ጸሎት የሚሰማ አናቀው። እግዚአብሔር ሲጀምር የሚንቀው ነገር የለም። ሰማውና እናቱን ወደ ሰማይ አሳረጋት። ልቧን በልቧ በራእይ በመንፈስ የእግዚአብሔርን መንፈስ፣ የእግዚአብሔር ለቅዱሳን የሰጠውን ጸጋ እንድታይ ልቧን ወደ ሰማይ አሳረገና ለቅዱሳን፣ ለጻድቃን፣ ለሰማዕታት የተዘጋጀውን የብርሃንን ማደሪያ፣ የብርሃንን መንግስት፣ ገነትን፣ መንግስተ ሰማያትን እንድታይ አደረጋት። የማን ጸሎት? የሕፃኑ ጸሎት። የሕፃኑ ጸሎት እናቱ በሰማይ ያሉት የቅዱሳን ማደሪያ፣ የሰማዕታትን ማደሪያ፣ የነቢያቱን ማደሪያ፣ የነ አብርሃምን፣ የነ ይስሐቅን፣ የነ ያዕቆብን፣ የደጋጎቹን፣ የነ አቤልን ቦታ እንድታይ ረዳት። ከዛም በኋላ ያን ካየች በኋላማ እንዴ ወእምዝ ሕፃናት ይላል ወአእኰተቶ ለእግዚአብሔር፣ ጸናች፣ እግዚአብሔርን አመሰገነች። እርሷ ደግሞ እግዚአብሔር ምስጢር ገልጦላት የሚያስገርም ነገር ስለ ቂርቆስ ተናገረች። እንደዚህ አለችው፣ ወትቤሎ ለወልዳ ኦ ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ። ደስ አይልም? ልጄ አለችው። ምን አለችው? ከዛሬ ጀምሮ አባቴ ነህ። ምን አለችው? አባት የሚሆን ልጅም አለ፣ ልጅ የማይሆን ልጅም አለ አይደል? ልጅ የማይሆን ልጅ አለ። ከልጅነት በተጨማሪ ደግሞ አባት የሚሆን ልጅም አለ። አንተ አባቴ ነህ፣ እኔ ደግሞ ልጅህ ነኝ አለችው። ስላበረታት፣ ስላጸናት፣ ስለመከራት፣ እንድትጸና ስላደረጋት አባቴ ነህ፣ እኔ ደግሞ እናትህ ነኝ፣ ልጅህ ነኝ። ወብፅዕት ይእቲ ዕለት እንተ ተወለድከ ባቲ፣ የተወለድክባት ዕለትም የተቀደሰች ናት፣ የተባረከች ናት። አንተን የጸነስኩባት ዕለት፣ አንተን የወለድኩባት ዕለት የተባረከች ናት አለች እናቱ ኢየሉጣ። እውነት ነው፣ ቂርቆስ የተጸነሰባት ዕለት የተባረከች ናት። እውነት ነው፣ ቂርቆስ የተወለደባት ዕለት የተባረከች ናት። እውነት ነው፣ ቂርቆስ የመሰከረባት ዕለትም የተባረከች ናት። እውነት ነው፣ ቂርቆስ በንጉሡ ፊት ቆሞ እግዚአብሔርን ያመሰገነበት፣ የእግዚአብሔርን ክብር የገለጠበት ዕለትም የተባረከች ናት። በረከቱን በሁላችን ላይ ያሳድርብን። ተስማሙ፣ ልባቸውም ጸና፣ በረቱ። እግዚአብሔርም አገዛቸው፣ ረዳቸው። ሁለቱም ተያይዘው ወደ እሳቱ ገቡ። ወደ ምን ገቡ? ወደ እሳቱ። እሳቱ የት ላይ ነው ያለ? ጋን። ምን አይነት ጋን? የናስ ጋን። ምን መልቷል? ውሃ። ከዛ ገቡ። እነርሱ በገቡ ጊዜ ይላል የጋኑ ያ እንደ ክረምት ነጎድጓድ የነበረው የፍላቱ ድምፅ ቀንሶ የማልዳ ውርጭ ሆነ ይላል። ክብርና ምስጋና ለእግዚአብሔር ይሁን። ለምንድን ነው እንደዚህ የሆነ? ያን ያክል ነጎድጓድ የሆነ ድምፅ የነበረው ነጎድጓድን የሚመስል ድምፅ አይነት ድምፅ የነበረው ውሃ ያ ፍላቱ የቀነሰው ምንድን ነው ነገሩ ብንል፣ እስመ መልአከ እግዚአብሔር ቅዱስ ገብርኤል ሊቀ መላእክት ወረደ እምሰማይ ወአቁረሮ ለኃይለ እሳት። የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ እሳቱን በበትሩ ሲነካው፣ የእግዚአብሔርን ስም ጠርቶ ሲነካው ውሃው ጤዛ ሆነ ይላል። ክብርና ምስጋና ለእግዚአብሔር ይሁን። የእግዚአብሔር ተአምር በቅዱስ ገብርኤል ተገለጠ። የእግዚአብሔር ተአምር በቅዱስ ገብርኤል ተገለጠ። የገብርኤል ተአምር ደግሞ በውሃው ላይ ተገለጠ፣ በእሳቱ ላይ ተገለጠ። እሳቱን ኃይል እንዳይኖራት አደረገ። የሚያቃጥለው እሳት ውሃ እንዲሆን አደረገ። ይገርማችኋል፣ እግዚአብሔር ጠላቶቹን በእሳት ይቀጣል፣ ወዳጆቹን ደግሞ ከእሳት ያድናል። እግዚአብሔር ጠላቶቹን በእሳት እንዲቃጠሉ ያደርጋል፣ ወዳጆቹን ደግሞ ይጠብቃል። ሰለስቱ በቅዳሴያቸው ላይ እምቅድመ ይፍጥሮ ለአዳም ገነተ ከመ ያብእ ውስቴታ ለዘአፍቀረ ካሉ በኋላ ወእሳተ ሲኦል አስተዳለወ ከመ ያብእ ውስቴታ ለዘጸልአ፣ ጠላት ያቃጥልበት ዘንድ የማይወደውን እንደ ሕጉና እንደ ሥርዓቱ የማይኖረውን ያቃጥልበት ዘንድ ደግሞ የእሳትን ባህር አዘጋጀ ብለዋል። ከእሳት ባህር እግዚአብሔር ይጠብቀን። የቅዱስ ገብርኤል ተአምር ይሄ ነው። ከእሳት የማዳን ተአምር፣ ከእሳት ነበልባል ማለት እና የተወደዳችሁ ክርስቶስ ቤተሰቦች፣ አሁንም አይነቱ ይለይ እንጂ መጠኑ ይለይ እንጂ ብዙ የእሳት ችግር ያለብን፣ ብዙ አይነት ችግር ያለብን ሰዎች አለን። በእሳት የተቃጠል ችግሩ እሳት ነው። ጭንቀቱ እሳት ነው። ኃጢአቱ እሳት ነው። በደሉ እሳት ነው። ተንኮሉ እሳት ነው። ሴራው እሳት ነው። አለማመኑ እሳት ነው። ኑፋቄው እሳት ነው። አለመጸለይ እሳት ነው። ይህ ሁሉ ስለማይጠቅም ተንኮል፣ ክፋቱ፣ ሴራ፣ ሐሜቱ፣ ምቀኝነት ሁሉ ምንድን ነው? እሳት ነው። ማን ይጠብቀን? ቅዱስ ገብርኤል ከዚህ ይጠብቀን። የቅዱስ ገብርኤል ተአምር፣ ቅዱስ ገብርኤል በሕይወታችን፣ በመንፈሳችን፣ በሕይወታችን ሁሉ ጠንካሮች እንድንሆን ከሁላችን ጋር ይሁን። የቅዱሳን በረከትና ረድኤት ያሳድርብን። ወስብሐት ለእግዚአብሔር።